ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ የሚጣፍጥ የጥብስ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻ ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስልጋበዝኳችሁ አሁን ወደ አሰራራችን። ጥብሳችንን ለመስራት የሚያስፈልገን ግብአት እንደዚህ ጥብስ ስጋ አለ፣ የተከተፈ ቀይ ስጋ፣ እንደዚሁም ደግሞ ጮማ፣ እዚህ ጋር የምታዩት ነጭ ጮማ ስጋ ማለት ነው። እዚህ ጋር ቲማቲም በእንደዚህ መልክ ፍሬው ወጥቶ ተከትፎ በቁመቱ የተዘጋጀ፣ ሽንኩርት በቁመቱ የተከተፈ፣ ቃሪያም በቁመቱ የተከተፈ፣ እንደዚሁም የጥብስ ቅጠልና ነጭ ስጋ እንዲሁም ቀይ ስጋ። በመጀመሪያ ነጩን ስጋ ነው የምናደርገው። ምንም አይነት ዘይት አንጠቀምም። ከራሱ ነው ቅባት የምናወጣው ማለት ነው። ነጩን ስጋ ይዘን በጋለው መጥበሻችን ላይ ይዘን ጥብስ ጥብስ ስናደርገው ራሱ በውስጡ ያለውን ቅባት ብዙ ቅባት ያወጣልናል ማለት ነው። በጋለ መጥበሻ ላይ ስናደርገው ብዙ ጊዜ ስጋ ቤት ላይ ወይ ደግሞ እንደዚህ በዘይት ጨምረን መጥበስ ካልፈለግን ነጭ ጮማውን እንደ ቅባትነት ለመጠቀም እንችላለን ማለት ነው። ከዛ ይዘን እንደዚህ ጮማውን ገልበጥ ገልበጥ ስናደርገው እንደምታዩት በጣም ብዙ ቅባት ይወጣዋል ማለት ነው። ከዛ ወዲያውኑ መልሰን ቀዩን ስጋ ከትፈን ያዘጋጀውን ለጥብስ በጣም ቆንጆ የሆነ ስጋ ነው፣ ለስላሳ የሆነ ማለት ነው፣ ለጋ የሆነ። ከዛ አንድ ላይ ከነጩ ስጋ ጋር አብሮ አንድ ላይ ነጭ ስጋ ደግሞ ከቀዩ ስጋ ጋር አብሮ ሲቀላቀል በጣም በራሱ ቅባቱ የወጣው ቅባት በጣም ልዩ የሆነ ጣዕም ነው የሚሰጠው ማለት ነው። ከተለምዶ በተለየ መንገድ ቆንጆ የሆነ ጥብስ ይሆንልናል ማለት ነው። ከዛ እንደዚህ አንድ ላይ ግልብጥ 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 እናደርገዋለን፣ አንድ ላይ እናዋህደዋለን ማለት ነው። ቶሎ ቶሎ እጃችንን ሳናሳርፍ ቶሎ ቶሎ ገልበጥ ገልበጥ እናደርገዋለን ማለት ነው። ከዛ እንደምታዩት ቅባት በደንብ ነው የወጣለት ከጮማው ላይ ማለት ነው። ከዛ ይዘን እንደዚህ በዚህ መልክ በደንብ ካዋሃድነው በኋላ በደንብ ይዘን ማለት ነው እሳታችንን በደንብ ነው ሞቅ የምናደርገው። ከዛ ጨው ወዲያውኑ ጭምር እናደርግበታለን የሚበቃንን ያህል ማለት ነው። ከዛ ይዘን እንደገና መልሰን በደንብ እናዋህደዋለን ማለት ነው። በደንብ ይዘን ካዋሃድነው በኋላ እንደምታዩት ጥቂት ውሃ ነው ያወጣው። ጥቂት በርበሬ፣ አንድ የሻይ ማንኪያ የሚሆን በርበሬ ጭምር እናደርግበታለን። ከለሩን ቆንጆ ያደርግልናል፣ ለጥብሳችን ደግሞ ጣዕሙ ቆንጆ ያደርግልናል ማለት ነው። ከዛ አንድ ላይ በደንብ ይዘን እንቀላቅላለን። ትንሽዬ ከስጋው ላይ ከራሱ ከስጋው ላይ ውሃ ወጥቷል። ያው ስጋው እሳት ላይ በቆየ ቁጥር በተለይ ከቀዩ ስጋ ላይ በደንብ ውሃ የማውጣት ነገር ያመጣል። ግን ውሃ ምንም ነገር ከላይ አንጨምርበትም። ከራሱ ከስጋው ላይ በሚወጣ ውሃ ብቻ ነው፣ መረቅ ብቻ ነው የምንጠቀምበት ማለት ነው። እንደዛ ከሆነ ስጋችን አይገነትርብንም። ከዛ እዛ ጋር እንደምታዩት ነጭ ሽንኩርት powder እንጨምራለን፣ ቆንጆ ጣዕም እንዲሆንልን ማለት ነው። ከዛ በኋላ ምንድነው የምናደርገው? እዚህ ጋር በደንብ እንደምታዩት ካዋሃድነው በኋላ ምንም አይነት ውሃ አንጨምርም። እንደ ጥብስ ያለ ነገር ላይ ውሃ ከጨመርንበት አንዳንድ ስጋዎች የመገንተር ባህሪ ያላቸው፣ አንዳንዶቹ ደግሞ ምንም ላይሆኑብን ይችላሉ። ስለዚህ ይሄ በጣም ለጋ የሆነ ስጋ ስለሆነ ወዲያውኑ ጥብስ አድርገን ወዲያው ልንበላው ልንመገበው የምንችል ማለት ነው። ከዛ ደቆ የተከተፈ በቁመት የተከተፈውን ሽንኩርት ይዘን ጭምር እናደርግበታለን። ከዛ አንድ ላይ ግልብጥ ግልብጥ እናደርገዋለን። ሽንኩርታችን በጣም መብሰል የለበትም። ቶሎ ቶሎ ነው እንግዲህ፣ ቶሎ በፍጥነት ለጋ የሆነ የጥብስ አሰራር ማለት ነው። እንግዲህ ምንም አይነት ዘይት ሳንጨምርበት በጥሩ አርግተን እዩት። እንደምታዩት ቅባቱ ወጥቷል ከጮማው ላይ፣ ከነጩ ስጋ ላይ ማለት ነው። ከዛ ሽንኩርቱ ልክ እንደዚህ ትንሽዬ አብሮ ጠበስ እንዳለ አብሮ አንድ ላይ ማለት ነው። ሽንኩርታችን በጣም እንዲበስልብን አያስፈልገንም ማለት ነው። ስጋው ለጋ ጥብስ እንደመሆኑ እንደዛው ደግሞ ሽንኩርቱንም የምንጨምራቸውን ግብአቶች በጣም እንዳይበስልብን በጣም መጠንቀቅ አለብን ማለት ነው። ከዛ እዚህ ጋር የጥብስ ቅጠል እንጨምርበታለን። ለጥብሳችን መዓዛውን፣ ጣዕሙን፣ ቃናውን ቆንጆ እንዲያደርግልን ሮዝሞሪኖ እንጨምርበታለን። ከዛ ወዲያው መልሰን ቲማቲሙን ወዲያው እንጨምራለን። በቁመቱ ከትፈን ያዘጋጀነው ማለት ነው። ቲማቲሙ ፍሬው ከውስጥ ወጥቶለት በቁመቱ የተከተፈ ማለት ነው። ከዛ ላይ ጨምር እናደርግና መልሰን እንደዚህ ልክ አንድ ላይ ትንሽ ገልበጥ ካደረግነው በኋላ አንድ ላይ ይዘን ከስጋው ጋር፣ ከጥብሱ ጋር እንዲሁም ከሽንኩርቱ ጋር ቲማቲሙ ትንሽ ብቻ ገልበጥ ካደረግን በኋላ እንደምታዩት ልዩ የሆነ በጣም ምርጥ የሆነ ለጋ ጥብስ ይባላል ማለት ነው። ከዛ ወዲያውኑ በቁመቱ የተከተፈውን ቃሪያችንን ጭምር እናደርግበታለን። የቃሪያውን ቃና ጣዕም እንዲወስድ ልናደርግና ትንሽ ብቻ እንዲህ ካዋሃድነው በኋላ ከዛ ቂቤ እንጨምርበታለን። ቂቤ ባንጨምርበትም ችግር የለውም። እንደ አማራጭ ነው ቂቤ የምንጨምረው እንጂ ቅባት ከጮማው ላይ በቂ ቅባት አግኝተናል። ግን እንደ አማራጭ ቅቤ ጠብ እናደርግበታለን ወይ ጨመር እናደርግበታለን ማለት ነው። ከዛ አንድ ላይ ጠበስ ጠበስ እናደርገዋለን ማለት ነው። ከዛ እንደዚህ ከጠበስን በኋላ እንግዲህ ጨረስን ማለት ነው። በቃ ከዚህ በኋላ ምንም ነገር መረቅ አናደርግበትም፣ ምንም ነገር አናደርግም። ከራሱ ከስጋው ላይ በወጣው ብቻ ምንም ነገር ሳናደርግ ጥብሳችንን በለጋው ጥብስ አድርገን ወዲያው ጨረስን ማለት ነው። ከዛ ቀጥታ ወደ ገበታ እናቀርበዋለን። መጥበሻ ላይ እንዳናቆየው፣ መጥበሻው ላይ ሙቀቱ ላይ ባስቀመጥነው ቁጥር ቲማቲሙ፣ ሽንኩርቱ በጣም overcook እየሆነብን ይላል። ስለዚህ ወዲያውኑ የምናቀርብበት ሳህን ላይ ግልብጥ ብናደርገው ተመራጭ ነው፣ የተሻለ ነው ማለት ነው። ከዛ በኋላ እንደ ሳህናችን ላይ ካቀረብን በኋላ እንግዲህ ወደ ገበታ ማለት ነው። ከዛ እናስተካክለዋለን። እንደዚህ እንደምታዩት በጣም በሬስቶራንት ላይ ልንበላው፣ ብዙ ጊዜ ሬስቶራንት ላይ ነው እንደዚህ አይነት ጥብስ የምናገኘው። ለጋ ጥብስ ግብት ብሎ ውጥት ያለ ማለት ነው። በጣም ቆንጆ ነው የእውነት፣ በጣም ምርጥ የሆነ የጥብስ አሰራር በሬስቶራንት ላይ ልናገኘው የምንችል፣ እንዲሁም አንዳንድ ጥብስ ብለን ስንበላ የምናገኘው ልንበላው የምንችለው የጥብስ አይነት አሰራር ማለት ነው። ሲያዩት በጣም ነው ደስ የሚለው፣ ብሉኝ ብሉኝ ነው የሚለው። ከዛ እንግዲህ እኔ በእንጀራ እንደዚህ አቅርቤዋለሁ፣ ሚጥሚጣ እንዲሁም ደግሞ ጥብሱንም ከጎን እንግዲህ ማለት ነው። ከዛ ጥብሱን በጨልፈን ወደ ሳህናችን ወደ እንጀራ ወዳዘጋጀነው ላይ እንግዲህ መመገብ ብቻ ነው፣ ሌላ ምንም ነገር አያስፈልግም ማለት ነው። እንግዲህ አትክልትም አላደረኩበትኝም። ቲማቲሙ፣ ቃሪያው፣ ሽንኩርቱ በጣም አልበሰለም። ስለዚህ ራሱ አንድ ከጥብሱ ጋር እንደ በጣም overcook ወይም በጣም ካላበሰልነው እንደ አንድ እንደ አትክልት ወይ ደግሞ እንደ vegetable ግብአት ይሆንልናል ማለት ነው። በጣም ካላበሰልነው ማለት ነው። ይኸው እንደምታዩት ምርጥ የሆነ የጥብስ አሰራር ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። Like ስታደርጉ እንዳልኳችሁ ብዙዎች ጋር ስራዎቼ እንዲደርሱ ይረዳኛል። Like አድርጉ። በድጋሚ በጣም ምርጥ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። ምርጥ የሆነ ለጋ ጥብስ አሰራሬ ይህንን ይመስላል። በድጋሚ ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁም ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ልባዊ ምስጋናዬን እያቀረብኩላችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ለጋ የሆነ ስጋው በጣም አልገነተረም። በቃ ራሱ ለጋ በቃ ልስልስ ያለ ስጋ ነው። ስጋው ራሱ ምርጥ የሆነ ስጋ ስለሆነ ማለት ነው። በቃ ገብቶ እንደወጣ ቁጠሩት። በቃ ቶሎ ቶሎ በፍጥነት በፍጥነት ላይ በላይ የተጨመረ ነገር ነው። ሂደቱን እንዳያችሁት ጥብስ ስትጠብሱ ለጋ ጥብስ ከፈለጋችሁ በዚህ መንገድ ጠብሳችሁ ሞክሩት። በድጋሚ የለጋ ጥብስ አሰራሪ ይህንን ይመስላል። አሰራሬን ከወደዳችሁት like በማድረግ በድጋሚ አበረታቱ። Like ስታደርጉ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like፣ share፣ comment እያደረጋችሁ እንድታበረታቱኝ ስል በታላቅ ትህትና ጠይቃችኋለሁ። በጣም ነው የሚጣፍጠው፣ ትወዱታላችሁ። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye።